ሲዳማ የዘመን መለወጫ የሆነውን ፊቼ ጫምበላላን ለማክበር እየተዘጋጀች ትገኛለች። ፊቼ ጫምበላላ እንግዲህ በሀገራችን ካሉ የዘመን መለወጫዎች አንዱ ነው። በተለያዩ ብሔረሰቦች የዘመን መለወጫዎች ይከበራሉ። በተለይ ደግሞ ሰዎች እርስ በርስ ያላቸውን ፍቅር የሚያጠናክሩበት፣ አብሮነታቸውን፣ አንድነታቸውን የሚያጠናክሩበት በዓል ነው። የተለያዩ መገለጫዎችም አሉት።
አዎ፣ እንግዲህ በዚህ እለት የተጣላ የሚታረቅበት፣ ሳይታረቅ ወደዚህ በዓል ማሄድበት ነው። ከዛ ባለፈ ደግሞ ለተለያዩ ማህበረሰቦች ደግሞ ያለው ለሌለው የሚያካፍልበት፣ በጋራ ሆኖ በዓሉን የሚያከብርበት እንዲሁ በጉዱማሌ በሚሰኝ ቦታ ላይ ነው እንግዲህ በዓል በድምቀት የሚከበረው። ዛሬ ከማለዳ ጀምሮ እንግዲህ ወደዚህ ስፍራ ከተለያዩ የሲዳማ ወረዳና ከተማዎች፣ ዞኖች ወደዚህ አካባቢ ይተማል ማለት ነው። ወጣቶች፣ ሴቶች፣ ወንዶች በዚህ ስፍራ ላይ ሆነው በጋራ የዘመን መለወጫውን በዓል የሚያከብሩበት፣ አባቶች የሚመርቁበት፣ ቀጣዩ ጊዜ ደግሞ የሰላም፣ የደስታ እንዲሁም ደግሞ እንደ ሀገር የወጠናቸው መልካም ነገሮች እንዲሳኩ ምርቃታቸውንም ጭምር የሚያሰሙበት እለት ነው። በስፍራው ደግሞ ባልደረባችን አፈወርቅ እያዩ ተገኝቷል። እሱን ከስፍራው ደግሞ አስገብተን ተጨማሪ መረጃዎችን እንሰማለን ማለት ነው።
አፈወርቅ መቀጠል ትችላለህ። የሐዋሳ ድባብ ምን ይመስላል የሚለውን ነገር።
አመሰግናለሁ። ሰላምና በረከት፣ እንዴት አደራችሁ ተመልካቾች? እንዴት አደራችሁ? የምገኘው ሐዋሳ ነው። በሐዋሳ እንግዲህ የሲዳማ የዘመን መለወጫ የሆነው ፊቼ ጨምበላላ ዛሬና ነገ የሚከበር ይሆናል። ሐዋሳም በዚህ ድባብ ውስጥ ነው ያለችው። እኛ ትናንት ማምሻውን ነው ወደ ሐዋሳ ያቀና ነውና ኃይለኛ ዝናብ እየጣለ ነበር። ግን በዚህ ዝናብ ውስጥ በርካቶች ወደ ከተማዋ ለበዓሉ ማክበር እየመጡ እንኳን ደህና መጣችሁ ዳኤቡሹ እያሉ ደግሞ የሐዋሳ ከተማ ነዋሪዎች እንግዶቻቸውን ሲቀበሉ ተመልክተናል። ከዛም ማለዳውን በተለያዩ የከተማዋ አካባቢዎች እየተዘዋወርኩ የበዓሉ ድባብ ምን ይመስላል፣ ምንስ ይጠበቃል የሚሉ ሁነቶችን ሳይ ነበረ። በተዘዋወርኩባቸው እንደ ካምፓስ፣ እንደ አቶቴ፣ ዋርካ አይነት ሰፈሮች፣ እንደ ፒያሳና በበርካታ የከተማዋ አካባቢዎች የበዓል ድባብ አለ። የንግድ ቦታዎች በዓሉ መምጣቱን የሚያበስሩ የተለያዩ ጽሁፎችን ለጥፈው እንኳን አደረሳችሁ አይዴ ጫምባላላ የሚሉ ሀሳቦችን እንዲሁ ፊቼ ጄጄ የሚሉ ሀሳቦችን ለጥፈው በተለያዩ የከተማዋ አካባቢዎች ተመልክቻለሁ። ከዛም ባለፈ በዓሉ መምጣቱን የሚያበስሩ የተለያዩ ሰንደቅ ዓላማዎች እንዲሁ ህብረ ቀለማት ሐዋሳ ቆንጅታ ነው የምትገኘው። በዓሉ እንግዲህ ሁለት ምዕራፍ አለው። ዛሬ ፊቼ ነው፣ ነገ ደግሞ ጫምባላላ ይከበራል። ዛሬ በተለይም የይቅርታ፣ የፍቅር፣ የአንድነት፣ ያለፈውን ጊዜ ደግሞ የነበሩ ቂምና ቁርሾች የሚሻሩበትና አባቶች ስለ ፍቅር ስለ ይቅርታ የሚመርቁበት ነው። ነገ ደግሞ ዋናው በዓል ጫምባላላ ይከበራል። ጫምባላላ ሲከበር በጉዱማሌ ነው የሚከበረው። እንግዲህ በረከት ቅድም አንተም ስታነሳው ነበረ። ጉዱማሌ ላይ በርከት ያሉ አባቶች ይገኛሉ፣ እንዲሁ ህጻናት ይገኛሉ። ያለ እድሜ ልዩነት በዚህ ቦታ ተገኝተው የአካባቢውን እንደ ቡርሶሜ አይነት ምግቦች በሻፌታ የሚበሉበት፣ ሁሉም በማዕዱ አንድ ላይ የሚበላበትና በፍቅር ቄጤላ አይነት የህብረ ዝማሬዎች፣ ሙዚቃዎች በጋራ ስለ አዲሱ ዘመን ስለ መጻዩ ጊዜ መልካም ምኞታቸውን፣ ፍቅራቸውን፣ አንድነታቸውን፣ ስለ ሀገራቸው ሰላምና አንድነት የሚነጋገሩበት ጊዜ ነው። ፊቼ ጨምባላላ የጨረቃና ከዋክብትን አሰላለፍ፣ የመሬትን አቀማመጥ እንዲሁ የስነ ፈለክ እውቀትን መሰረት ተደርጎ ሲከበር በሲዳማ ሕዝብ ዘንድ ከ1800 ዓመታት በላይ እንደተቆጠረለት የታሪክ አዋቂዎችና የሲዳማ ባህል አዋቂዎች ይናገራሉ። እንግዲህ ፊቼ ሲመጣ ይቅርታ፣ ፍቅር፣ ወንድማማችነት፣ አንድነት፣ ሰላም ይሰበካሉ። አብሮ ማዕድ መቋረስ እንዲሁ ደግሞ የቸገረውን መርዳትና ሌሎች ለዘመናት በሲዳማ ሕዝብ ዘንድ የተለመዱ ባህላዊ እሴቶችም የሚከወኑበት ደግሞም እነዚህ ልምምዶች ለዓመታት ሲከወኑበት የቆዩበት ጊዜ ነውና ደመቅ ያሉ ሌሎችም ስርዓቶች ይደረጋሉ። በነገራችን ላይ ሁሉቃ የሚባል ስርዓትም አለ። ይህ በተለይም ከሸንበቆና ከቅጠል የመሹለክ ስርዓት ነው። እንግዲህ ይህ ስለ ፍቅር፣ ስለ አንድነት፣ ስለ ከዛሬ ወደ ነገ መሸጋገር ደግሞ ከጨለማ ካሮጌው ዘመን ወደ አዲሱ ብርሃናማ ዘመን ወደ ተስፋ ዘመን መሸጋገር ምልክት ተደርጎ ይወሰዳል። በዚህ ጊዜ ከብቶች አይታረዱም፣ ዛፍ አይቆረጥም፣ የነጻነት ምልክት ተደርጎ ይወሰዳል። ከብቶች በዚህ የጨምበላላ ፊቼ ጨምበላላ የዘመን አቆጣጠር ወይ አዲስ ዘመን ማለቴ ነው አይታረዱም፣ ወደ መስክ ይሰማራሉ እንጂ። ከዚህም በተጨማሪ የዛፍ አይቆረጥም፣ የነጻነት በዓልም ተደርጎ ይወሰዳል። በልዩ የበዓል አከባበር ድባብ ውስጥ ሐዋሳ ትገኛለች። ሐዋሳ ለወትሮም እንግዲህ በጣም ለመዝናኛ የተመረጠች ከተማ ነች። ይህ ደግሞ የበለጠ የቱሪዝም የመገናኛ የመጠያየቂያ በዓል ተደርጎ ይወሰዳል። እንዲያው ወደ ፍቅር ሐይቅ አሞራ ገደልም ወደ ጉዱማሌም ጎራ ብዬ በጣም ልዩ የበዓል ድባብ እንዳለ ተመልክቻለሁ። ዛሬ ከዚሁ ከሲዳማ ክልል የተለያዩ ወረዳዎችና አካባቢዎች ከሚመጡት በተጨማሪ ከተለያዩ ብሔር ብሔረሰቦችም ይመጣሉ። እንደምታውቁት እንግዲህ በዓለም የማይዳሰሱ ቅርስነት ይህ የፊቼ ጨምበላላ በዓል የተመዘገበ ስለሆነ ይህንንም ለማድመቅ የተለያዩ ዝግጅቶች እንደሚደረጉ ይጠበቃል። በሐዋሳ ከተማው በልዩ ድባብ ውስጥ ነው የሚገኘው። እኔ በተዘዋወርኩባቸው አካባቢዎችም ታክሲዎች የሲዳማ ክልልን ሰንደቅ ዓላማ፣ የኢትዮጵያን ሰንደቅ ዓላማ ለጥፈው ተመልክቻለሁ። ትናንትና የነበረው የዝናብ አይነት ነገር አሁን የለም። ፀሐይ ወጥታለች። በነገራችሁ ላይ በሐዋሳ ሐይቅ ላይ፣ ሐዋሳ እንግዲህ በሐይቁ ማምሻውንና ጠዋቱን ፀሐይ ስትወጣ ልዩ ድባብ አለው። ያን ድባብ እያየው ነው የሚገኘው። ደመቅ ባለ የበዓል ድባብ ውስጥ ትገኛለች ሐዋሳ። እንግዲህ ዛሬ ፊቼን፣ ነገ ደግሞ የዘመን መለወጫ መባቻ የሆነውን ጨምባላላን የምታከብር ይሆናል። በረከትና ሰላም።